አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የከድጃ ቻናል ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላ። እና አዲስ የመጣችሁ እንኳን ደህና መጣችሁ ብያለሁ። Subscribe፣ like በማድረግ ቤተሰብ የሆነው ደምሩኝ፣ እደምራችኋለሁ። እና ዛሬ የመጣሁበት ያኔ ስደት ላይ ያው ብዙ ነገር ያጋጥመናል። ሁሌም ስደተኛ ስለሆንኩ ስደት እያልኩ ነው የማወራው። የሆነ ጓደኛዬ አሁን ላይ በቃ ሀገራችንም ለመሄድ ስደትም ለመኖር ሁለቱም ከብዶናል። ማለት የምንወስንበት ጊዜ ላይ ሳልሆን ቀርተን ይሁን ምን ይሁን አላውቅም። የመሄድን ፍላጎት አላት፣ ያለመሄድን ፍላጎት አላት። ይህን የሆነበት ምክንያት ተሰዳ እንደገና ሀገር ገብታ ደግማ ደግሞ መሰደድን አትፈልግም። ሀገርም ላይ ደግሞ እንዳትኖር ያው እንደምታዩት ኑሮ ውድነት፣ ጦርነት ምናምን ያው የሚያወሩን ነገር ከባድ ነው። እዚህም እንዳትቀጥል ደግሞ ልቧን ያማታል። ያኔ ስራ መስራት አልቻለችም እና በጣም ግራ ተገብታ ተቀምጣለች ማለት ነው። እናንተ ብትሆኑ ምን አይነት መፍትሄ ትሰጧታላችሁ? እርግጥ ከመሞት መሰንበት ነው ያው የእኛ መጨረሻ መቼም በሽታ ሆኗል። አላህ አፊያችንን ይመልስልን፣ ሰላም ያርገን። ያው ከመጨናነቅ አንጻር ግን ከሀገራችን ስራ ባይበዛም ስራው ያው እዚህ ጋ አንድ ቤት ተዘግተን ስለሆነ መጨናነቅ አለ፣ ማሰብ፣ ናፍቆት፣ ሀዘን ምናምን ብዙ ነገሮች ይጎዱናል። ለራሳችን የምንኖርበት ጊዜ አይኖርም። ያው ለሌሎች ነው የምንኖረው ምናምን የኗሪ አኗኗሪ ስለምንሆን መሰል ያው በሽታ የምንጋለጠው በቃ የሆነ ቦታ የምንወድቀው በራሳችን በምናስበውና በምንኖረው ቦታ አካባቢ ወይም ህይወት ይመስለኛል። እና እናንተ ብትሆኑ ምን አይነት ሀሳብ ነው የምትሰጧት? እስኪ እንደ እኔ ማለት ነው። ያኔ በሽታ ያዘለቀቅ ነው፣ ግን አንድ ቀን የጣለን ቀን መነሻ የለንም። ያው ትንሽ ሲያመን ራሴንም ሲያመን ይለቀኛል። በተለይ እኛ እዚህ ስደት ያለን ሰዎች አሞን ራሱ ማንተኛበት ሰዓት አለ። አንተኛም፣ የግድ እንሰራለን። ሀገራችን ቢሆን ግን ተኝተን ዘመድ አዝማዱ እየመጣ ይጠይቀን ነበረ። እዚህ ግን ግዴታ እንደሆነብን ስለምናውቅ ይሆን አላውቅም። በቃ ምንም ነገር እንሆን የግድ እንሰራለን። እነሱም ስንሰራ እንጂ ስናርፍ ስንተኛ አይወዱም። ምን አረብ ምን ቢወድን ያኔ ዙረው የሆነ ነገር ጎዶሎ ከኛ ሲያው አይፈልጉም ወይ ይቀይራሉ። ምክንያቱም በብራቸው ነው እነሱ፣ ወይ ደግሞ እንደፊቱ አይሆኑም ይቀያየራሉ። ብዙም ስሜት አይሰማቸውም ስለማያውቁት ማለት ነው። የሰው ልጅ በነገራችን ላይ የሰው ልጅ ቁስል የሚረዳው ቁስለኛ ብቻ ነው። ያልታመመው ሰው ለታመመው ሊታመምለት አይችልም። ምንም ቢያዝን ለአንድ ቀን እንጂ ህመሙ ከዛ ውጭ አይገባውም። ግን ያ ታማሚው ሰው ደግሞ ያኔ ይረዳል። ስለዚህ እነሱ ምንም አይነት የችግር ምናምን የሆነ ነገር ያኔ ከበድ ያለ ነገር ስለማያዩ እኛን አይረዱንም። እኛ ግን የዋህ ነን በጣም ያኔ በቃ ቤታቸውን እንደ ቤታችን አድርገን አጋፍረን በንጹህ ልባችን በንጹህ።